እስረኞችን በተመለከተ ባለስልጣናት እርስ በርስ የሚጋጭ መግለጫዎች እየሰጡ መሆኑ፣ የደህንነት ሚኒስትሩ የጽናት ችግር እንዳለባቸው መናገራቸው፣ የህወሓት ኢህአዴግ አገዛዝ በውጭ ያሉ ኢትዮጵያውያን እርዳታ ሊያስቆሙባችሁ ነውና ተቃውሟቸው የሚል ቅስቀሳ መጀመሩ የሚሉትንና ሌሎች መረጃዎች አጠናቅረን ቀርበናል።
ተነሽ ተነሽ ተነሽ።
ቆይ ቆይ፣ አሁኑኑ ነው ክፍያ ማድረግ የምፈልገው።
ጤና ይስጥልን። በመከታተል ላይ ያላችሁት የኢትዮጵያ ሳተላይት ቴሌቪዥንና ሬዲዮ ስርጭትን ነው። ከዕለቱ ዜና ጋር ገሊላ መኮንን ቀርቤያለሁ። እስረኞችን በተመለከተ ባለስልጣናት እርስ በርስ የሚጋጭ መግለጫዎች እየሰጡ ነው። የፌዴራሉ ጠቅላይ አቃቤ ሕግ አቶ ጌታቸው አምባዬ መንግስት ያወጣውን መስፈርት የሚያሟሉ እስረኞች በ2 ቀናት ውስጥ እንደሚፈቱ በተናገሩ ማግስት የመንግስት ኮሚኒኬሽን ቃል አቀባይ የሆኑት ዶክተር ነገሪ ሌንጮ ደግሞ ሰዎቹ በ2 ወራት ጊዜ ውስጥ የይቅርታ ቦርዱ በሚወስነው መሰረት እንደሚፈቱ በመናገር የጠቅላይ አቃቤ ሕጉን መግለጫ የሚጣረስ መግለጫ ሰጥተዋል። የኦሮሞ ፌዴራሊስት ኮንግረስ ሊቀመንበር የሆኑት ዶክተር መረራ ጉዲና ክሳቸው ከተቋረጠላቸው ሰዎች መካከል መሆናቸው ተነግሮ በ2 ቀናት ውስጥ እንደሚፈቱ ተገልጾ ነበር። ቢሆንም ዶክተር ነገሪ ሌንጮ ግን አፈታቱ በይቅርታ ቦርዱ በኩል እንደሚያልፍና በ2 ወራት ጊዜ ውስጥ ተግባራዊ ሊሆን እንደሚችል ተናግረዋል። አቶ ኃይለማርያም ደሳለኝ እስረኞች የሚፈቱት የተሻለ አገራዊ መግባባት ለመፍጠር ነው ቢሉም ዶክተር ነገሪ ግን ሰዎቹ የምህረት እድሉ ተጠቃሚዎች እንደሚሆኑ እንጂ የፖለቲካ መግባባት ለመፍጠር ተብሎ እንደተወሰደ እርምጃ አድርገው አላቀረቡትም። ዶክተር መረራ ጉዲናን ጨምሮ ሌሎች እስረኞች በተቋቋመው የይቅርታ ኮሚቴ ታይቶ የምህረት እድሉ ተጠቃሚ ሊሆኑ ይችላሉ ሲል የመንግስት ኮሚኒኬሽን ጉዳዮች ሚኒስትር ዶክተር ነገሪ ሌንጮ ቢናገሩም ዶክተር መረራ ይቅርታ መጠየቂያ ፎርም እንዲሞሉ ይደረጉ ወይስ አይደረጉ የታወቀ ነገር የለም። ዶክተር መረራ የይቅርታ ፎርሙን የማይሞሉ ከሆነ ከእስር ላይፈቱ እንደሚችሉ ቀደም ካለው የአገዛዙ የይቅርታ አሰጣጥ ሂደት መገንዘብ እንደሚቻል አስተያየት ሰጪዎች ይናገራሉ። የህወሓት ኢህአዴግ ስራ አስፈጻሚ በአገሪቱ ለተፈጠረው ችግር ሁሉ ኃላፊነቱን መውሰዱን ቢናገርም ይህንን በተግባር ማሳየት አልቻለም። በእስር ላይ የሚገኙ የፖለቲካ እስረኞች የህወሓት ኢህአዴግ መሪዎች ለፈጸሙት ጥፋት እነሱ ተጠያቂ መሆናቸው ለብዙዎቹ እንቆቅልሽ ሆኗል። አንድ መሪ ቡድን አጥፍቻለሁ ካለ ቅጣቱን ራሱ ይቀበላል እንጂ ጭራሽ ያላጠፉት ሰዎችን ወንጀለኛ አድርጎ ማሰቃየት በየትም ሀገር ታይቶ አይታወቅም የሚሉት አስተያየት ሰጪዎች በሀገሪቱ ለተፈጠረው ችግር ሁሉ ተጠያቂ አይደሉም ብሎ መግለጫ መስጠት አንድ ነገር ነው። ዋናው ተጠያቂ እኔ ነኝ ብሎ መግለጫ ከሰጡ በኋላ ንጹሐንን በእስር ቤት አጉሮ ማሰቃየት ታይቶ የማይታወቅ ትልቅ ወንጀል መሆኑን አስተያየት ሰጪዎች ይናገራሉ። የገዢው ፓርቲ ልሳን የሆነው ፋና ሬዲዮ የዶክተር መረራንና የዶክተር ሩፋኤል ዲሳሳን ክስ መቋረጥና በ2 ቀናት ውስጥ እንደሚፈቱ በገለጸ ማግስት ዶክተር ነገሪ ስለነ ዶክተር መረራ የሰጡትን መግለጫ ሳይዘግበው መቅረቱ በድርጅቱ ውስጥ ያለውን አለመናበብ አጉልቶ የሚያሳይ ነው። የኦሮሚያ ክልል የፍትህ ቢሮ ኮሚኒኬሽን ኃላፊ አቶ ታዬ ደንደአ ትናንት በሰጡት መግለጫ ላይ ደግሞ የፖለቲካ ተሳትፎ የሚባል ወንጀል የለም፣ ከፖለቲካ ተሳትፎ ጋር ተያይዞ የታሰሩ በሙሉ ይፈታሉ፣ በሽብር ህገ መንግስታዊ ስርዓትን ለመናድ ሙከራ አድርገዋል ተብለው ክስ የተመሰረተባቸውም ይፈታሉ በማለት የይቅርታ አካሄድ አለመኖሩን ብቻ ሳይሆን አቃቤ ህጉ ያስቀመጠውንም ቅድመ ሁኔታ የማይቀበሉት መሆናቸውን የሚያሳይ መግለጫ ሰጥተው ነበር። የደህንነት ሚኒስትሩ የጽናት ችግር እንዳለባቸው ተናገሩ። የብሔራዊ መረጃና ደህንነት ኤጀንሲ ኃላፊ ሆነው በመስራት ላይ ያሉት አቶ ጌታቸው አሰፋ ይህን የተናገሩት በህወሓት ማዕከላዊ ኮሚቴ ስብሰባ ላይ ነው። የህወሓት የማዕከላዊ ስብሰባ ቃለ ጉባኤ በፌስቡክ በመሰራጨት ላይ ሲሆን የተለያዩ የኮሚቴው አባላት ሂስና ግለ ሂስ ማድረጋቸውን የሚያሳዩ መረጃዎች ተካተውበታል። የደህንነቱ ኃላፊ ጌታቸው አሰፋ ከተሃድሶ በኋላ ቸልተኝነት እንደሚታይባቸው፣ የሚገባቸውን ድርሻ አለመወጣታቸውን፣ ችግሮችን አይተው ውሳኔ መወሰን እንደተሳናቸው፣ አቅማቸው በሚፈቅደው መሰረት ስራ ለመስራት አለመቻላቸውን እንዲሁም የጽናት commitment ችግር እንዳለባቸው ራሳቸውን ገምግመዋል። ህወሓትን በተመለከተም ራዕያችን ያልጠራ ነው ብለው የሚያምኑ የድርጅቱ አባላት መኖራቸውን ገልጸዋል። ማዕከላዊ ኮሚቴው እርስ በርስ እንደማይናበብ፣ ማዕከላዊ ኮሚቴው ከስራ አስፈጻሚው ለብቻ ተነጥሎ ያለ መሆኑን አቶ ጌታቸው ገልጸዋል። የድርጅቱ አመራሮች መለስ ያድነናል የሚል ቀቢስ ተስፋ እንደነበራቸው የገለጹት የደህንነት ሹሙ መለስ በሕይወት እያለ ይህ አባባል መጽናኛ የነበረ ቢሆንም መለስ ከሞተ በኋላ ችግሮች ወደፊት መውጣታቸውን ተናግረዋል። መከላከያ ሰራዊቱን በህወሓት ሀሳብ በማነጽ በኩል ጠንካራ ስራ አለመሰራቱም ተገልጿል። አቶ ስብሐት ነጋ ህወሓት ውስጥ አረመኔያዊ የሆነ ኔትወርክ አለ ብለው መናገራቸው በሰነዱ ላይ ሰፍሯል። ምንም እንኳ የሰነዱን ትክክለኛነት ሙሉ በሙሉ ለማረጋገጥ ባይቻልም የፌስቡክ አካውንት መሰበሩን የህወሓት ካድሬዎች እየተናገሩ መሆናቸው ሰነዱ ትክክለኛ መሆኑን እንደሚያመላክት ዘጋቢያችን ገልጿል። በሰመራ ዩኒቨርሲቲ ሰራተኛ የሆነው አቶ ሳልህ ረሺድ ታፍኖ መወሰዱ ቤተሰቦቹን አስጨንቋል። በሰመራ ዩኒቨርሲቲ ውስጥ የሰው ኃይል አስተዳደር ሰራተኛ ሆኖ ሲያገለግል የነበረው አቶ ሳልህ ረሺድ በደህንነቶች ታፍኖ ከተወሰደ 2 ወራት እንዳለፈውና ቤተሰቦቹና የስራ ባልደረቦቹ ከፍተኛ ጭንቀት ውስጥ መውደቃቸውን ምንጮቻችን ገልጸዋል። በቅርቡ በአፋር ክልል ሰመራ ከተማ የብሔር ብሔረሰቦችን ቀን በዓል ዝግጅት መከበርን ተከትሎ ህዝቡን ያነሳሳሉ፣ ዝግጅቱን ይቃወማሉ፣ በፖለቲካ አቋማቸው ከገዢው ፓርቲ ተጻራሪ ናቸው የተባሉ ወጣቶችና ምሁራን በጅምላ መታሰራቸው ይታወሳል። በወቅቱ በቅድመ ስጋት የታሰሩት አብዛኞቹ ወጣቶች ክስ ሳይመሰረትባቸው የተፈቱ ሲሆን እስካሁንም ድረስ አድራሻቸው የማይታወቁ እስረኞች አሉ። ከምርጫ 97 አስቀድሞ ከምርጫ ቦርድ ፍቃድ በማግኘት የአፋር ልማት ፓርቲ መስራችና የፓርቲው ሊቀመንበር የነበረውና በአፋር ወጣቶችና ምሁራን ዘንድ በነጻነት ታጋይነቱ የሚታወቀው አቶ ሳልህ ረሺድ ከትግራይ ክልል በመጡ ሲቪል ለባሽ ደህንነቶች ታፍኖ መወሰዱንና ክስ ሳይመሰረትበት ወደ ድሬዳዋ የጦር ካምፕ ሊያዘዋውሩት መሆኑን የአፋር ሕዝብ የሰብአዊ መብት ተሟጋች አካድር ኢብራሂም ገልጿል።
አሁን በአፋር ክልል የታሰረው ወንድማችን ታስረዋል ብሎ ራሱ እስራት አይገልጸውም፣ መታፈን ነው። አፍኖት ለ2 ወር ቤተሰቦቹ ያልሄዱበት እስር ቤት የለም፣ ያልሄዱበት ፖሊስ ጣቢያም የለም።
ህወሓት ከትግራይ ክልል እኩል ያሻው ማድረግ ከሚችልባቸው የአገሪቱ ክልሎች አንዱ የአፋር ክልል ነው። በክልሉ የህወሓት የበላይነት በስፋት የሚታይ ሲሆን ህወሓት ኢኮኖሚያዊና ፖለቲካዊ ጫናዎችን በማሳረፍ ዜጎችን በፖለቲካ አቋማቸው በመፈረጅ በአገራቸው ሁለተኛ ዜጋ የማድረግ አግላይ አሰራሮችን ይፈጽማል። በአሁኑ ወቅት ደህንነቶች ወጣቶችን በስልክ ደውለው ዋጋ ትከፍላላችሁ፣ አድራሻችሁን እናውቃለን፣ ስልካችሁን እናውቃለን በማለት ማስፈራራቱና ዛቻ እየደረሰባቸው መሆኑ ጥያቄ እንደፈጠረባቸው ወጣቶቹ ይናገራሉ። በክልሉ በራሳቸው የማይተማመኑ ብቃትና እውቀት የሌላቸውን የህወሓት አገልጋይ ባለስልጣናትን መሾም ላለፉት 25 ዓመታት ቀጥሏል። በስርዓቱ ዘመን የተፈጠሩት ወጣቶችና ምሁራን ዲሞክራሲ አመጣሁላቸው በሚባልበት ዘመን አፈና መፈጸም ስርዓቱ በዜጎች ላይ ያለውን ንቀት ያሳያል ብለዋል። ገዢው ፓርቲ ኢህአዴግ ይለወጣል ከማለት ግመል ቀንድ ያበቅላል ማለት ይቀላል በማለት የአፋር ህዝብ እጣ ፋንታ ከሌላው የኢትዮጵያ ማህበረሰብ የተለየ አለመሆኑን አካድር ኢብራሂም ተናግሯል።
በአፋር ክልል የሚሆን በኢትዮጵያ እኛ ሁሌም እንደምንለው በአፋር ክልል ለውጥ ይፈለጋል። በዛ በጣም ብዙ ችግር አለ። ያ ለውጥ ለማምጣት ግን ዋናው ነገር መቀየር አለበት ብለን የምናምነው ኢትዮጵያ ጉዳይ ነው። ኢትዮጵያ ማለት አፋር ክልል ነው። አፋር ክልል ብሎ ተለይቶ ፍትህ የሚመጣበት መንገድ የለም እና በኢትዮጵያ አጠቃላይ ከወያኔ የሚጠበቀው ለውጥ በአፋር ክልል ብቻ ከወያኔ የሚጠበቀው ለውጥ የለምና በኢትዮጵያ ያለው ሁኔታ አሁን ትናንትና የጻፍኳት ትንሽ ጽሁፍ ነበረችና ከኢህአዴግ ይለወጣል ብሎ መጠበቅ ከመጠበቅ የግመል ቀንድ ያበቅላል ብሎ መጠበቅ ይቀላል ያልኩበት ምክንያት እንግዲህ ባለፉት 2 ሳምንታት ኢህአዴግ እስረኞችን እፈታለሁ፣ ማዕከላዊን እዘጋለሁ፣ ሙዚየም ወደ ሙዚየምነት እቀይራለሁ ብሎ ቃል ሲገባ ሰዎች ብዙ የፖለቲካ መሪዎች ሳይቀሩ ትንሽ ተስፋ አድርገው ነበረ እንዳየኸው። እንግዲህ ትናንትና ባሳወቁት መንገድ ደግሞ ብዙ መረዳት ይቻላል። የሚፈቱት እነማን እንደሆነና እነማን እንደማይፈቱ ያው ከመግለጫውም መረዳት ችያለሁና ትግሉ ሁሉንም ያካተተ፣ ሁሉንም ያሳተፈ መሆን አለበት፣ መጠንከር አለበት ነው የምለው እኔ እንግዲህ።
የህወሓት ኢህአዴግ አገዛዝ በውጭ ያሉ ኢትዮጵያውያን እርዳታ ሊያስቆሙባችሁ ነውና ተቃውሟቸው የሚል ቅስቀሳ ጀመረ። የዓለም ባንክ በአዲስ አበባ ለሚገኙ የድሃ ድሃ ተብለው ለተመረጡ ሰዎች ገንዘብ በመመደብ እርዳታ እያደረገ ቢሆንም የህወሓት አገዛዝ ግን እርዳታውን ለፖለቲካ ድጋፍ ማስገኛ እየተጠቀመበት መሆኑ ታውቋል። ምንም እንኳ መስፈርቱ ያላባት ልጅ የሚያሳድጉ እናቶች፣ በአነስተኛ ስራ የሚተዳደሩ ሰዎችና አቅመ ደካሞች እንዲሁም የጡረታ ገንዘብ የማያገኙ ሰዎችን የሚመለከት ቢሆንም አስተዳደሩ ግን ግማሽ በግማሽ ገንዘቡን የሚያከፋፍለው የተለያየ ገቢ ያላቸው የኢህአዴግ አባላት ለሆኑት በአንድ ለአምስት ለተደራጁ ወጣቶች መሆኑን ምንጮች ይገልጻሉ። ከቅርብ ጊዜ ወዲህ የህወሓት ካድሬዎች ድሆችን በመሰብሰብ በእነሱ ጥረት እርዳታውን መገኘቱንና በውጭ የሚገኙ ጽንፈኛ ዲያስፖራዎች ገንዘቡ እንዲቋረጥ ሰልፍ እያደረጉና ፊርማ እያሰባሰቡ በመሆኑ ተቃውሟቸው በማለት እየተናገሩ ነው። ሰሞኑን ደግሞ ገንዘብ ሊቆረጥባችሁ ነው፣ ኢትዮጵያን ሶማሌ ሊያደርጓት ነው፣ አልሸባብና አይሲስ ወደ ሀገር ውስጥ ለመግባት እየተዘጋጁ ነው፣ እኛ ከሌለን ትጠፋላችሁ በማለት በአይሲስ የታረዱን ሰዎች ፎቶ እያሳዩ ህዝቡ ከነሱ ጎን እንዲቆም ቅስቀሳ እያደረጉ ነው። እነዚህን ድሆች በማነሳሳት በውጭ የሚገኙ ተቃዋሚዎችን የሚያወግዝ ሰልፍ በአዲስ አበባ ለመጥራት መታሰቡ ታውቋል። ግብጽ ከኢትዮጵያና ከሱዳን ጋር ጦርነት ውስጥ መግባት እንደማትፈልግ ገለጸች። ደረጀ ሀብተወልድ ዝርዝር አለው።
የአፍሪካ ቀንድ ቀጠና ውጥረት እያየለ በመጣበት በአሁኑ ወቅት የግብፁ ፕሬዝዳንት አብዱል ፋታህ አልሲሲ ሀገራቸው ከጎረቤቶቿ ሱዳንና ኢትዮጵያ ጋር ጦርነት ውስጥ መግባት እንደማትፈልግ ተናግረዋል። አልሲሲ ትናንት ሰኞ በመኖፊያ ክልል ባደረጉት ንግግር ነው ሀገራቸው በጎረቤቶቿ ላይ እያሴረች አለመሆኗንና ጦርነት ውስጥ ለመግባትም ሀሳቡ እንደሌላት ያስታወቁት። ይሁንና ሱዳን ከቱርክ ጋር በገባችው የባህር ስምምነት እንዲሁም ኢትዮጵያ በአባይ ወንዝ ላይ የምትሰራውን ግድብ አስመልክቶ ከኢትዮጵያ ጎን በመቆሟ ሳቢያ በተለየ መልኩ በካይሮና በካርቱም መካከል ውጥረቱ እያየለ መጥቷል። ይህን ተከትሎ ሱዳን በቅርቡ የግብፅ አምባሳደሯን የጠራች ሲሆን መቼ ወደ ካይሮ እንደሚመለሱ እስካሁን ግልጽ አላደረገችም። ሁልጊዜ ለሰላምና ለእድገት እንስራ፣ ህዝባችን የሚፈልገው ያንን ነው። ግጭት ውስጥ እንድንገባ የህዝባችን ፍላጎት አይደለም ብለዋል ፕሬዚዳንት አልሲሲ ትናንት በሞኖፊያ ክፍለ ሀገር የተገነባን ፕሮጀክት ሲመርቁ ባደረጉት ንግግር። አክለውም ግብፅ በሌሎች ሀገራት የውስጥ ጉዳይ ጣልቃ እንደማትገባ አስረግጠው ተናግረዋል። እንደ ሬውተርስ ዘገባ የአልበሽር አስተዳደር በውስጥ ጉዳዮች ጣልቃ እየገባች ነው በማለት ግብፅን ሲከስ፣ የአልሲሲ መንግስት በበኩሉ የግብፅ ጂሃዲስት ሚሊሻዎችን ታስታጥቃለች በማለት ሱዳንን ይከሳል። አብዱልፋታህ አልሲሲ ንግግራቸውን ሲቀጥሉ ግብፅ ከወንድሞቿ ጋር መዋጋት አትፈልግም፣ ይህ መልእክቴ ለሱዳን ወንድሞቻችን ይድረሳቸው ብለዋል። ባለፈው ወር ቱርክ በሱዳን የቀይ ባህር ሰላጤ ወደብ ለመገንባትና ለወታደራዊ ኃይልና ትጥቅ መተላለፊያ የሚረዳ የባህር ላይ መንገድ ለመስራት በካርቱምና በአንካራ መካከል ስምምነት መፈረሙ ይታወሳል። ቱርክ በአካባቢው ጫናዋን እያሰፋች ነው ማለት የሚከሱት የግብፅ ባለስልጣናት ይህን በአንካራና በካርቱም መካከል የተደረገ ስምምነት ወዲያው ነው የተቃወሙት። በሌላ በኩል ኢትዮጵያ በአባይ ወንዝ ላይ እየገነባች ያለው ግድብ የውሃ አቅርቦቴን ይቀንስብኛል በማለት ካይሮ በተደጋጋሚ ስጋቷን ስትገልጽ ቆይታለች። ኢትዮጵያ ግን ግድቡ በግብፅ ውሃ አቅርቦት ላይ የሚፈጥረው ጉልህ ተጽዕኖ እንደሌለ ነው የምታስተባብለው። በግድቡ ጉዳይ በተፈጠረው ውዝግብ ሱዳን ከኢትዮጵያ ጋር እንደወገነች ግብፅ ታምናለች። ከትናንት በስቲያ ሰኞ ከሱዳን አቻቸው ጋር በጉዳዩ ዙሪያ የተወያዩት የኢትዮጵያ የውጭ ጉዳይ ሚኒስትር ወርቅነህ ገበየሁ በተያዘው ሳምንት ለተመሳሳይ ውይይት ወደ ካይሮ ያመራሉ ተብሎ ይጠበቃል። አቶ ኃይለማርያም ደሳለኝን ጨምሮ ቀደም ሲል የኢትዮጵያ ባለስልጣናት ይዘዋቸው የነበሩት የግብፅ ጉዞ እቅዶች በተደጋጋሚ በካይሮ በኩል ወደ ሌላ ጊዜ እንዲተላለፉ ተደርገዋል። ይህ በእንዲህ እንዳለ የግብፁ ፕሬዚዳንት አብዱልፋታህ አልሲሲ ጦራቸው ወደ ኤርትራ እንደገባ ተደርጎ በመገናኛ ብዙኃን የተላለፈው ዘገባ ውሸት መሆኑን አስታውቀዋል። የኤርትራው ፕሬዚዳንት ኢሳያስ አፈወርቂ በበኩላቸው ሰሞኑን በሰጡት ቃለ ምልልስ የግብፅ ጦር ኤርትራ እንደገባ ተደርጎ በእነ አልጀዚራ የተሰራጨው ዜና ነጭ ውሸት እንደሆነ ገልጸዋል። ለኢትዮጵያ ሳተላይት ቴሌቪዥንና ራዲዮ ለተጠናቀረው ዘገባ ደረጀ ሀብተወልድ ነኝ።
የዕለቱ ዜና የእስካሁን ነበር። ስለተከታተላችሁን እናመሰግናለን። ኢሳትን ይደግፉ። መልካም ቆይታ ከቀጣዩ ዝግጅታችን ጋር።